እሺ ልጆች፣ እንደምን አላችሁ? ዛሬ ጉረኛው አንበሳ የተሰኘውን ተረት ልነግራችሁ ተዘጋጅቻለሁ። ተከታተሉኝ። ከብዙ ዓመታት በፊት በየጫካው የሚኖሩ እንስሳት የየራሳቸው ንጉሥ ነበራቸው። ሳማ በተባለው ጫካ ውስጥ የሚኖሩ እንስሳት ደግሞ ንጉሳቸው አስፈሪ አንበሳ ነበረ። የሳማ ጫካ እንስሳት አንበሳውን እጅግ በጣም ይፈሩታል። ምክንያቱም ንጉሱ ክፉና ጨካኝ ነበር። ማንም እንስሳ እርሱ የሚያዘውንና የሚናገረውን እሺ ብሎ ከመቀበል በቀር እንዲቃወሙት አያደርግም ነበር። በዚህም ምክንያት እንስሳቱ በሙሉ አንበሳው ላይ ቂም ያዙበት እና አንድ ቀን ሰብሰብ ብለው መላ መፈለግ እንዳለባቸው መነጋገር ጀመሩ።
አድምጡኝ ወገኖቼ፣ ዛሬ አንድ መላ ፈልገን መፍትሄውን ካላገኘን በቀር ይህ አንበሳ በሰላም አያኖረንም። እንደምታውቁት አንበሳ እንደኔ ደካማ በሆኑ ትናንሽ እንስሳት ላይ ሳይቀር ርህራሄ የለውም። በልቡ ለእንስሳትም አያዝንም። በየቀኑ ደስ ያለውን እንስሳ እየመረጠ ይበላል
ሲል ከሚስቱ ጋር ወደ ስብሰባ ቦታ መጥቶ የነበረ ጥንቸል ቀድሞ ተናገረ። በዚህ ጊዜ ድኩላ ቀጠለና ደግሞ እርሱ እናንተ እንደምታስቡት ብልህ አይደለም፣ በቀላሉ ልንጫወትበት እንችላለን። እንዲሁም እድሜ ልኩን የማይረሳው ትምህርት እንሰጠዋለን ሲል ንግግሩን ለጊዜው አቆመ።
ድኩላ፣ እስቲ እንዴት ልንጫወትበት እንደምንችል እና ትምህርት ልንሰጠው እንደምንችል አስረዳን
ሲል ጥንቸል በድጋሚ ጥያቄ አቀረበ። ቀላል ነው። አንተ ሂድና ድኩላ ከአንተ ጋር ነፃ ትግል መግጠም ይፈልጋል ብለህ ንገረው አለ። የድኩላውን ንግግር ሲሰሙት በድንጋጤ ክው አሉ።
ድኩላ፣ እየቀለድክ መሆን አለበት። ፈጽሞ ልታሸንፈው አትችልም። ስለዚህ ይቅርብህ
ሲል ጥንቸል ድኩላን መከረው። አትጨነቁ፣ ከምሬ አልገጥመውም እኮ፣ ጉዳዩ የዘዴና የብልጠት ነው ሲል ለእንስሳቱ አስረዳቸው።
እና እንዴት ነው የምታደርገው?
አንተ ሂድና ልገጥመው እንደምፈልግ ብቻ ንገረው ሲል አዘዘው። ጥንቸል እንደታዘዘውም ወደ ንጉሱ አንበሳ ቤት ሄደና ስለ ግጥሚያው ነገረው። አንበሳውም አንዴ በኃይል አጓራና
ምን አልከኝ አንተ? ይሄ ደካማ ከምሩ ነው? መልካም፣ ሂድና ለድኩላው ግጥሚያውን እንደተቀበልኩ ንገረው። ይሄ ዘረጦ ባንዴ ነው ዘርጥጬ ዘርጋግፌና ዘነጣጥዬ መበላው
ሲል አንበሳ በኃይል አጓርቶ ደነፋ። በማግስቱ አንበሳው ግጥሚያ ቦታ ሲደርስ ድኩላው አንድ ትንሽዬ ዛፍ ተደግፎ ቆሞ ነበር።
ድኩላ፣ ልትገጥመኝ እንደምትሻ ሰማሁ። በልና ግጠመኝ
ሲል አንበሳ ተናገረ። ሆኖም ድኩላ ዛፉን ተደግፎ ንቅንቅ አልል አለ።
ድኩላ፣ አንተን አይደል እንዴ የማናግረው? አትሰማም?
ሲል አንበሳው እንደገና በኃይል አጓራ። እሽ ዝም በል እስቲ ሲል ድኩላ አንበሳውን አስጠነቀቀው።
ምን ጭራሽ ዝም በል ትለኛለህ? ልታዘኝም ትፈልጋለህ?
አንበሳው ግራ ተጋባ። አዎ አዝሃለሁ። ያ ትልቁ ዛፍ ቅርንጫፍ ላይ ያለው ክብ ነገር ይታያል። ባለፈው ሌሊት ስለዚህ ነገር ህልም አይቼ ነበር። ይህን ህልሜን ጉጉት እንደፈታችልኝ ከሆነ ይህ ነገር ኃይል ይሰጠኛል። ችግሩ ግን እኔ ዛፍ ላይ መውጣት አልችልም አለው።
እውነትህን ነው ድኩላ?
ሲል ጠየቀውና
እንግዲያውስ እኔ ወጥቼ አወርደዋለሁ። ንጉስ እንደመሆኔ መጠን ኃይሉ ለኔ ይገባኛል። ከዛ ወርጄ ስመጣ ግን ድምጥማጥህን ነው የማጠፋው
ሲል ዛተበትና ወደ ዛፉ ቅርንጫፍ ቶሎ ብሎ ወጣ። መጀመሪያ ድኩላ የፈራ መሰለ፣ ግን ወዲያውኑ ከዛ አካባቢ ድራሹን አጠፋ። ንጉሥ አንበሳ ያላወቀው ነገር ቢኖር ክቡ ነገር የንብ ቀፎ መሆኑን ነበር። እናም ዛፉ ቅርንጫፍ ላይ እንደወጣ ቀፎን አፈፍ አደረገው። ቀፎ መሬት ላይ ተንከባሎ ወደቀ። በዚህ ጊዜ ንቦቹ መኖሪያቸው ስለተነካ በጣም ተናደዱ። እናም አንበሳውን እያሳደዱ ማጥቃት ጀመሩ። አንበሳው ንቦቹን ፈጽሞ መቆጣጠር አልቻለም ነበር። በመጨረሻም እየጮኸ እርዳታ ቢለምን እድሉ ሆነና አንድም የሚረዳው እንስሳ አጣ። እናም የሞት ሞቱን ሮጦ አንድ ወንዝ ውስጥ ዘሎ በመግባት ራሱን አዳነ። ከዚያ በኋላ አንበሳው ስህተቱን ተረድቶ ጸባዩን አስተካክሎ ለሁሉም እንስሳት ደግና መልካም ንጉሥ ሆኖ መኖር ጀመረ።